እግዚአብሔር ዛሬ ያልተለማመዳችሁትን ነገር ዩዘላታል። አንድ ሰው አሜን ብለዋል ወይ? ያልተለማመዳችሁትን ነገር ዛሬ ያለማምዳችኋል። ከጎን ያለውን ሰው ያዝና ያልተለማመድከውን ነገር ትለማመዳለህ። ከዛሬ በኋላ ከሰው ጋር ሆናችሁ፣ ታክሲ ውስጥ ቁጭ ብላችሁ፣ ተኝታችሁ፣ መንገድ ላይ ሄዳችሁ ስሙ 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 ብቻ አፋችሁ ላይ ይከብድባችኋል። አንድ ሰው ቀኝ ከፍ አድርጎ ኢየሱስ በለ። ዕቃ ስንጥል የምናነሳው ስም አይደለም። የሆነ ነገር ሲጠፋብን፣ የሆነ ነገር ስንደነግጥ የምንጠራው ስም አይደለም። ይህ ስም የዘላለም ሕይወት ይቆረሳል። ጠዋት ይጠራል። ተኝተን ቅዠታችን ነው። መንገድ ላይ የሄድን ስሙን እንጠራለን። ባረኳችሁ ዛሬ አፋችሁ ላይ 24 ሰዓት በሙሉ ኢየሱስ የሚባል ስም አይጠፋም። ቁም ነገር እያወራችሁ ከሰው ጋር በቃ ያመጣችሁና ስሙን ትጠራላችሁ። ከዛሬ ጀምሮ ስሙ ከነሙሉ ኃይሉ ከአፋችሁ ይወጣል። ስሙን HIV የሚባል ነገር በስሙ ፊት አይቆምም። ካንሰር በስሙ ፊት አይቆምም። መርገም በስሙ ፊት አይቆምም። አይጣን በስሙ ላይ ኃይል የለውም። ዛሬ የመጨረሻው ኃይል፣ የመጨረሻው ኃይል አፋችሁ ላይ ሁሉ ጊዜ ማውራት ትጀምራላችሁ። ሁለት እግዚአብሔር አንተ ትሻላለህ። ለነፍሴ ነግራታለሁ ብሎ አንተ ትሻላታለህ። አንድ ሰው ዛሬ አሜን ብሎ ከተቀበለ ወደ ሌላ ነገር ትሄዳለህ። የዛሬ ስብከት የራሱ የማምለጫ አለት ይላል። ከጎን ያለ ሰው ንቅንቅ አድርግና የማምለጫ አለት እኮ አለ ብሎ። አሜን ነው ወይ? ዛሬ የማወራበት የመጽሐፍ ቅዱሳችን ሀሳብ አንደኛ ሳሙኤል ምዕራፍ 23 ላይ ነው። ቁጥር 14 ላይ እንዲህ ይላል። ዳዊትም በምድረ በዳ በአምባ ውስጥ ይኖር ነበረ። ከዛም በምድረ በዳ ባለው በተራራማ ሀገር ተቀመጠ። ሳኦልም ሁል ጊዜ ይፈልገው ነበር፣ እግዚአብሔር ግን በእጁ አሳልፎ አይሰጠውም። አሜን የሚል ሰው የለም? እንደገና እንዲሰሙኝ አነብላችኋለሁ። ዳዊትም በምድረ በዳ ይልና በአምባ ውስጥ ይኖር ነበር ይላል። ምዕራፍ 23 ቁጥር 14 አንደኛ ሳሙኤል። ዳዊትም በምድረ በዳ ይልና በአምባ ውስጥ ይኖር ነበር። ከዛስ በምድረ በዳ ባለው በተራራማ ሀገር ተቀመጠ። ሳኦልም ሁሉ ጊዜ ይፈልገው ነበር ዳዊት፣ እግዚአብሔር ግን በእጁ አሳልፎ አልሰጠውም። አንድ ሰው አይሰጠኝም ሲበል በጣም የሚገርም ስፍራ ነው። ዝቅ ብለን ያለ በእናንተ ቤት ሙሉ ሀሳቡን ማንበብ ትችላላችሁ። እኔም ሙሉ ምዕራፉ ስለሆነ እኔ ቁጥር 26 ላይ ያለው ነገር አነበባለሁ። ሳኦልም በተራራማው በአንድም ወገን ሄደ፣ ዳዊትም ከሰዎቹ ጋር በተራራማ በሌላ መንገድ ሄደ። ሳኦልም ሰዎቹንና ዳዊትን እና ሰዎቹን ለመያዝ ከቧቸው ነበርና ዳዊትም በሳኦል ፊት ያመልጥ ዘንድ ፈጠነ። ለማምለጥ ፈጠነ። ከጎን ያለው ሰው ነካ አድርግና ለማምለጥ ፍጠን በሉት። የሚገርም እኮ ነው። ወደ ሳኦልም አሁን ዳዊትና ሳኦል፣ ዳዊትና ከዳዊት ጋር የነበሩ ሰዎች ተከቧል። ሳኦልና ከሳኦል ጋር የነበሩ ሰዎች ደግሞ ዳዊትና ከዳዊት ጋር ያሉ ሰዎች ከቦታል። ዳዊት ሊያዝ ጥቂት ቀርቶታል። የሚገርም ነገር በዚህ ቅጽበት ወደ ሳኦል መልእክተኞች መጡ። ምን ብሎ? ፍልስጤማውያን አገሩን ወሮታልና ፈጥነህ ና አሉት። ከዛ ሳኦልም ዳዊትን ማሳደድ ትቶ ተመለሰ። አንድ ሰው ከሰማ አሜን ይበልክ። ትቶ ተመለሰ። ከፍልስጤማውያን ጋር ሊዋጋ ሄደ። ስለዛም የዛ ስፍራ ስም የማምለጫ አለት ተባለ። አንድ ሰው ዛሬ አምልጦ ከዚህ ቤት ይወጣል።
አሜን። እኔ እርግጠኛ ሆኜ እነግራችኋለሁ፣ እስከ ዛሬ ከሚከተላችሁ ከየትኛውም ነገር የምታመልጡበት ሰዓቱ አሁን። ስለ ቀን ሳይሆን የሚያወራው ዛሬ ስለ ሰዓት ስለሆነ በዚህ ሰዓት ዳግም ላትገናኙ ታመልጣላችሁ። ድምፃችሁ ቀኝ እጃችሁ ከፍ አድርጉ፣ ድምፃችሁ ከፍ አድርጋችሁ ዳግም ላንገናኝ ዛሬ አመልጣለሁ በሉ እስኪ። የዚህ መጽሐፍ ሀሳብ በጣም ነው የሚገርመኝ። ይኸውላችሁ ገና ምዕራፍ 23 ቁጥር 1 ላይ ሲጀምሩ ዳዊት ለእነኚህ ሰዎች ሊዋጋላቸው፣ እስኪ አሁን አንብቡ ቁጥር 1 ላይ ያለው፣ ምዕራፍ 23 ቁጥር 1 ላይ። አዎ።
ለዳዊትም እነሆ ፍልስጤማውያን ቂላን ይወጋሉ፣ አውድማውንም ይዘርፋሉ የሚል ወሬ ደረሰው። ዳዊትም ልሂድን? እነዚህንስ ፍልስጤማውያን ልምታን? ብሎ እግዚአብሔርን ጠየቀ።
የሚገርም ነው።
እግዚአብሔርም ዳዊትን ሂድ፣ ፍልስጤማውያንን ምታ፣ ቅዒላንንም አድን አለው። የዳዊትም ሰዎች እነሆ በዚህ በይሁዳ መቀመጥ እንፈራለን፣ ይልቁንስ በፍልስጤማውያን ጭፍሮች ላይ ወደ ቅዒላ ብንሄድ እንዴት ነው አሉት። ዳዊትም ደግሞ እግዚአብሔርን ጠየቀ። እግዚአብሔርም መልሶ ፍልስጤማውያንን በእጅህ አሳልፌ እሰጣለሁና ተነስተህ ወደ ቅዒላ ውረድ አለው። ዳዊትና ሰዎችም ወደ ቅዒላ ሄዱ፣ ከፍልስጤማውያንም ጋር ተዋጉ፣ እንስሶቻቸውንም ማረኩ፣ በታላቅም አገዳደል ገደሏቸው። ዳዊትም በቅዒላ የሚኖሩትን አዳነ።
የሚገርም ነው። ገና ሙሉ ሀሳቡን ስታነቡ ሶስት ነገር ታገኛላችሁ። የመጀመሪያው ነገር ይሄን ከተማ ከፍልስጤማውያን እጅ ዳዊት ተዋግቶ እግዚአብሔርን ጠይቆ እግዚአብሔር ከአንተ ጋር እሆናለሁ አለው። ተዋጋ፣ አሸነፋቸው፣ ከፍልስጤማውያን እጅ አዳናቸው። ከዚህ በኋላ ያለው ምዕራፍ ግን የዳዊት የከባዱ ምዕራፍ አሁን የማወራላችሁ ምዕራፍ በጣም የሚገርም እኮ ነው። ተዋጋላቸው፣ እግዚአብሔርን ጠየቀ፣ ተዋጋላቸው፣ ከፍልስጤማውያንና ከጠላቶቻቸው እጅ አስመለጣቸው።
አሜን።
ካስመለጣቸው በኋላ በከተማይቱ መኖር ጀመረ። በከተማይቱ መኖር ሲጀምር የከተማይቷ መውጫና መግቢያ ዝግ ነው ይላል መጽሐፉን ቀጥሎ ሲጀምር። የከተማይቷ መግቢያና መውጫ ዝግ እንደሆነ ዳዊትን እዛ እንዳለ ሳኦል ሰማ ይላል። ከዛስ በቃ አሁን ነው ዳዊት እጄ ውስጥ የወደቀው፣ ለምን ከከተማይቷ ራሱ የማምለጫ በር የለም ብሎ ሲያስብ ዳዊት ሳኦል ወደ ከተማይቱ ወርዶ፣ በጣም የሚገርም እኮ ነው። ወደ ከተማይቱ ወርዶ ዳዊትም ሊይዝ እንዳለ information ሰማና እግዚአብሔርን ጠየቀ ይላል። እግዚአብሔር ሆይ አቤት፣ ሳኦል ሊይዘኝ እየመጣ እንደሆነ ሰምቻለሁ። ይሄ ነገር እውነት ነው ወይስ እውነት አይደለም? እውነት ነው አለው እግዚአብሔር። እውነት ነው እግዚአብሔር ሆይ? አዎ እውነት ነው። ሊመጣ ነው ሳኦል? አዎ ሳኦል ሊመጣ ነው። አስበና ሌላ ጥያቄ እግዚአብሔር ጠየቀ። ሳኦልስ ቢመጣ እነኚህ ሰዎች አሳልፎ ይሰጡኛል? አልኖርኩላቸው፣ አልተዋጋሁላቸው፣ ከጠላቶቻቸው እጅ አላዳንኩላቸው፣ አሳልፎ ይሰጡኛል አለ። አዎ አሳልፎ ይሰጡሃል። እና ምን አለው? መውጫ በረውን ከተማ ወዴት ያመልጣል? የኖረላቸው፣ የተዋጋላቸው፣ በጭንቃቸው ቀን በጠላቶቻቸው ፊት የቆመላቸው፣ በእግዚአብሔር ስም አሸናፊ ያደረጋቸው ሰዎች ከጠላቱ ጋር ተባብሮ አሳልፈው ሊሰጡ ዝግጁ ሆኑ። እና ይሄን ሰው ማን ያድነዋል? ወዴትስ ማምለጥ ይቻላል? ማምለጫ አለ። አንድ ሰው ዘና ብሎ ማምለጫ አለ ይበለስ። ራታጃሳካቲያ እኔ ለአንድ ሰው ዛሬ መልእክት ይዤ መጥቻለሁ። ማምለጥ አይቻልም ከተባለበት ስፍራ ሊያስመልጣችሁ እግዚአብሔር ዛሬ ወደ ህይወታችሁ ነው። ይኸውላችሁ ቁጥር 21 ላይ ሳኦል ማለት ለሰዎች እኮ ነው። ሳኦል ማለት እናንተ ስለ እኔ አዝናችኋልና ከእግዚአብሔር ዘንድ የተባረካችሁ ናችሁ። ቁጥር 21 ላይ፣ ቁጥር 20 ላይ አሁንም ንጉሥ ሆይ ትወርድ ዘንድ ነፍስህ እንደወደደች ውረድ፣ በንጉሡ እጅ እርሱን አሳልፈን ለመስጠት እኛ አለን። ዳዊትን በእጅ አሳልፈን ለመስጠት እኛ አለን፣ መምጣት ትችላለህ ብሎ ሲሉት ዳዊት ግን ይላል፣ እኔ አንድ ሰው ዛሬ የእውነት ነግራችኋለሁ በእግዚአብሔር መንፈስ ሆኜ፣ በዚህም ማምለጫ መንገድ የለም፣ በዚህም ማምለጫ መንገድ የለም ብላችሁ ከፈራችሁበት ነገር ዛሬ ምሽት ባልጠበቃችሁበት መንገድ ታመልጣላችሁ።
መሪዎች የማምለጫ መንገድ ባጡበት፣ ብዙዎች በፈሩበት፣ በደነገጡበት፣ ግራ በተጋቡበት፣ አቅም ያላቸው ሰዎች አቅም ባጡበት፣ ስለ ኢኮኖሚ ያጠኑ ሰዎች የኢኮኖሚ መውጫ በር ባጡበት፣ ስለ ፖለቲካ የሚያውቁ ሰዎች ለፖለቲካ መፍትሄ ባጡበት፣ አቅምና ገንዘብ ያላቸው ሰዎች በርና አቅም በጠፋባቸው በዚህ ሰዓት አንድ ሰው ከዚህ ቤት፣ አንድ ሰው ከኢትዮጵያ ሀገር የሚያመልጥበት ምሽት ዛሬ ይሆናል። የጠራ እግዚአብሔር፣ የሚመራ እግዚአብሔር፣ የሚያኖርህ እግዚአብሔር ዛሬ ምሽት ከጠላት እጅ የምታመልጥበት፣ ከውድቀት እጅ የምታመልጥበት የማምለጫ ዓለት ሆኖ ዛሬ ወደ ህይወት ይመጣል። አንድ ሰው ዛሬ ዳግም ላይያዝ።
አሜን።
ዳዊት ራሱ ይላል፣ በተከበበች ከተማ የሚያስደንቅ ምሕረቱን ለእኔ የገለጠ እግዚአብሔር። ይሄ ከተማ እኮ የተከበበ ከተማ ነው፣ ማምለጥ አይቻልም። በተከበበ ከተማ ውስጥ የሚያስመልጥ አንድ ብቻ ነው።
አሜን አሜን።
በተከበበ፣ ማምለጫ የሌለበት፣ አማራጭ በሌለ ህይወት ውስጥ ቆማችሁ ነው ያላችሁት። ምንድን ነው ማረገው የምትሉ ሰዎች እንደ ግል ህይወታችሁ፣ እንደ ራሳችሁ፣ እግዚአብሔር እንደሰጣችሁ፣ እንደ ሀገር በብዙ angle ብዙ ነገሮችን አስባችሁ ግራ ለተጋባችሁ ለእናንተ ዛሬ አንድ ቃል ይዤላችሁ መጥቻለሁ። የነገራችሁ ባለቤት እግዚአብሔር፣ የህይወታችሁ ባለቤት እግዚአብሔር፣ የዚህ አገር ባለቤት እግዚአብሔር መውጫ በር አለው እና እሱ ዛሬ መውጫ በሩን ይከፍታል። አንድ ሰው ተከፈተ ይበለኝ። እርግጠኛ ሆኖ ይህን ቃል እየሰማ አንድ ሰው ከዛሬ ጀምሮ አይጨነቅም። የመውጫ በሩ ይገናኛል። እጅን ከፍ አድርግና እገናኛለሁ በል። በጣም የሚገርም ነገር እኮ ነው። በጣም የሚገርም ነገር። እኔ የሳውል ፉከራ ነው የሚገርም። ለምን ሳውል ዳዊትን እጅ ውስጥ እንዳስገባ እርግጠኛ የሆነበት ዳዊት የነበረበት ስፍራ ነው። በተከበበ ከተማ ውስጥ አለ። የነኚህ ሰዎች የሳውል መተባበር፣ የሳውል ሌላም ሊደበቅ፣ ቁጥር 23 ላይ ያለው ነገር ውስጥ
እርሱ የሚደበቅበትንና የሚሸሸግበትን ስፍራ
እሱ የሚደበቅበትና የሚሸሸግበትን ስፍራ
እዩና እወቁ። በእርግጥም ወደ እኔ ተመለሱ፣ እኔም ከእናንተ ጋር እሄዳለሁ። በምድር ውስጥ ቢሸሸግ
በምድር ውስጥ ቢሸሸግ፣ ቀጥል።
በይሁዳ አእላፍ ሁሉ መካከል እፈልገዋለሁ።
በይሁዳ እልፍ አእላፋት በሙሉ እፈልገዋለሁ። ከእጅ ያመልጣል። ዛሬ አንድ ሰው
ሃሌሉያ። አሜን።
በማይክሮስኮፕ በሚባለው ታይቶ የማይታይ ነገር፣ ህይወታችሁን ከቦ ያለው ነገር በሰማይ ሆኖ ነገራችሁን በተመለከተው ከነገር ሁሉ በላይ በሆነው በእግዚአብሔር እጅ ዛሬ ማምለጥ ይሆንላችሁ።
አሜን አሜን።
አሜን። የሚገርም ነገር ነው።
አሜን።
ሳኦል እንዴት ነው ዳዊትን ለመያዝ እርግጠኛ ነው? የመጀመሪያው ነገር ዳዊት ሳኦል ቀድሞ ደርሶበት እንዲህ ምቹ ስፍራ ውስጥ መሆኑ፣ በተከበበ ከተማ ውስጥ መሆኑ። ሁለተኛ ነገር ሰዎቹ የተዋጋለት፣ የጸለየለት፣ እጅ ጫነበት፣ እንደዚህ እንደዚህ ያደረገ በክፉ ቀኑ ከጠላቱ ጎን መቆማቸው። አይሰጡኝም፣ እንዴት አሳልፎ ይሰጠኛል ያሉ ሰዎች ብድግ ብሎ አሉ ብሎ ተነስቶ ሳኦል ሲመጣ ሰዎቹ ግን እግዚአብሔር ግን አለ።
ሃሌሉያ። አሜን። አሜን።
በምንም አይነት ሁኔታ ውስጥ ተስፋ ያደረጋችሁ ነገር ከፊት ለፊታችሁ ዞር ቢል ዞር የማይል፣ የማይለወጥ፣ ፊቱ የማይቀየር፣ ክንዱ የማይደክም፣ ጀምሮ የሚያስጨርስ፣ በአስጨናቂ ሰዓት ደራሽ ነኝ የሚል እግዚአብሔር ዛሬ ነገራችሁን ጣልቃ ገብቶላችኋል። አንድ ሰው ቀኝ እጁን ከፍ አድርጎ እግዚአብሔር ነገሬን ጣልቃ ገብቶልኛል ይበል። ስሙኝ፣ ዛሬ የተከበባችሁበት የትኛው ነገር፣ የተከበባችሁበት ጤናችሁ፣ አገልግሎታችሁ፣ ራእያችሁ፣ ነገራችሁ፣ አሁን አምናችሁ የሆነ ነገር የጀመራችሁት ነገር እንደ መጀመሪያ ባይሆንላችሁ፣ ጥሩ የሆነላችሁት ለሰዎች ለእናንተ ጥሩ መልስ ባይሆንላችሁ፣ ዛሬ እግዚአብሔር የማይለወጠው እግዚአብሔር፣ ፊቱ የማይቀየር እግዚአብሔር፣ ነገር የማይለወጥበት እግዚአብሔር፣ በጭንቅ ሰዓት የማምለጫ መንገድ ያለው እግዚአብሔር በእናንተና በነገራችሁ የጠራኝ እግዚአብሔር፣ በእሱ ላይ ተደግፌያለሁ፣ እሱን አምኛለሁ፣ እሱ የዘላለም አምባዬ ነው ያላችሁ ለእናንተ ዛሬ መልእክት አለ። የማይለወጠው እግዚአብሔር፣ የማይቀየረው እግዚአብሔር፣ እንደ ሰው ያይደለ እግዚአብሔር፣ ማምለጫ በሌለበት የሚያስመልጥ እግዚአብሔር ነገራችሁን ዛሬ ምሽት ቀይሮታል። ቀኝ እጅህን ከፍ አድርግና ነገሬን ዛሬ ቀይሮታል በል። ነገር ሁሉ የመጨረሻ ሰዓት ላይ ደርሶ እግዚአብሔር የሚባል አምላክ ግን መፍትሄ አለ። መጨረሻ ነው። ከዚህ በኋላ ወዴት ይቀጥላል? ይሄ እኮ ብቻ ሰውየው ቀላል ሰው አይደለም ማለት ነው። ሰውየው ቀላል ሰው አይደለምና ኮቴውን ተከተሉት፣ ያዙልኝ፣ ስታዩ መጥታችሁ ንገሩኝ፣ እከተላችኋለሁ። በምድር ሆድ ውስጥ እንኳን ቢገባ ከኔ ሊሰወር አይችልም ማለት ነው። እንደዚህ ካለው፣ አቅም ካለው ሳኦል፣ ስልጣን ካለው ሳኦል፣ ሰራዊት ካለው ሳኦል፣ ሳኦል ከነ ሰራዊቱ ዳዊትን ያሳድዳል። ዳዊት ግን እጁን ባዶ ይሸሻል። እግዚአብሔር የሚባል ነገር ግን ከዳዊት ጋር ስላለ፣ ሰራዊት ካለው፣ አቅም ካለው፣ ገንዘብ ካለው፣ ብቃት ካለው፣ position ካለው የሚያስመልጥ ነገር ሁሉ አልቆ እጄ ውስጥ ገባ፣ አሁንማ ከበብኩት ባለበት ሰዓት ላይ መጥቶ ለአንዴና ለመጨረሻ የሚያለያያችሁ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የስሙ ጉልበት ዛሬ ነገሮቻችሁን ጣልቃ ገብቶላችኋል። አንድ ሰው ዛሬ በኢየሱስ ስም ማምለጥ ይሆንለታል። ዘራችሁ ያመልጣል፣ ቤተሰባችሁ ያመልጣል፣ አገልግሎታችሁ ያመልጣል። ኢትዮጵያ ታመልጣለች፣ ሕዝቦቿ ያመልጣል። ከሞት እናመልጣለን፣ ከጨለማ እናመልጣለን፣ ካስጨነቀን ከከበበን እናመልጣለን። እኔ በመንፈሴ እያየሁ ያለው አንድ ነገር አለ። ቀኝ እጆቻችሁ ከፍ አድርጉና እናመልጣለን በሉ። እግዚአብሔር አለ በሉ። ነገር ሁሉ ከእጃችሁ ሲያመልጥ ቢይዘን ግን ከእግዚአብሔር አያመልጥም። ነገር ሁሉ ከአቅማችሁ በላይ ሲሆን እግዚአብሔር የሚባል ነገር የመጨረሻ 5 ማይክሮ ሰከንድ ቀረ ሲባል ሰማይ ይመጣና መጀመሪያ ያደርገዋል። በቃ ከዚህ በኋላ ምንም ሊሆን አልችልም፣ ወደቅኩ፣ ቀረ፣ ጠፋ፣ ድካሜ፣ ኑሮዬ፣ ሩጫዬ ከንቱ ሆነ። እሱም ብዬ እንደዚህ እንደዚህ ብዬ እንደዚህ ደረስኩኝ፣ ነገር ግን መጨረሻ እንደዚህ ሆነ ብላችሁ በቃ የመጨረሻ ሲሆን አይ መጨረሻ አይሆንም፣ እኔ ብለህ ተከትለሃል ብሎ በመጨረሻ ባለቀ። ትናንት እኮ ጠርታችሁ ዝም ብሎ ሊሆን ይችላል። ትናንት እኮ ጾማችሁ፣ ትናንት እኮ ጸልያችሁ፣ ትናንት እኮ ስሙን ጠርታችሁ እኮ ዝም ብሎ ሊሆን ይችላል። እስክትከበቡ እኮ ዝም አለ። ከተማ ወጣ ስትሸሹ እኮ ዝም አለ። ዝም የማይልበት ሰዓት አለ። ነገር ሁሉ ከእጃችሁ ሲወጣ፣ ነገር ሁሉ አለቀ ስትሉ፣ ተስፋ ስትቆርጡ፣ ላያስፈራችሁ፣ በጠላቶቻችሁ እጅ አሳልፎ ላይሰጣችሁ፣ ሊያከብራችሁ፣ ከፍ ከፍ ሊያደርጋችሁ እሱ እግዚአብሔር በመጨረሻ ሰዓት አሁን ነገሮቻችሁን ጣልቃ ገብቶታል። በለቅሶ ጀመራችሁ፣ በለቅሶ አታለቅም። ነገር በግፊያ ጀመራችሁ፣ እንዲሁ ባላችሁበት አትጨርሱም። የሚቀይር እግዚአብሔር መጥቷል። የሚለውጥ እግዚአብሔር መጥቷል። አለ የሚል እግዚአብሔር መጥቷል። ምድረ በዳን የሚያለመልም እግዚአብሔር መጥቷል። አምነህ የተከተልከው እግዚአብሔር፣ አለ ያልከው እግዚአብሔር፣ ዘመንን የሰጠለት እግዚአብሔር ዛሬ ነገርን ጣልቃ ገብቶልሃል። በነፍሱ ያልሆነ በመንፈሱ እዚህ ያለው ይህን ቃል እየሰማ ያለው አንድ ሰው ካለ እኔ እንደ እግዚአብሔር አፍ ዛሬ አውጃለሁ። ማምለጥ ከማይቻል ነገር ዛሬ ታመጣል። ማምለጥ የሚቻል ነገር እኮ አለ።
ሃሌሉያ።
የሰፈር ቀበሌ ማምለጥ ትችላላችሁ፣ ሰፈር ቀይራችሁ። የዚህ ሰፈር ቀበሌ ኃላፊ ቢያስቸግራችሁ ጀሞ ብትገቡ ሰውየው ይተዋችኋል። አገር የሚያስተዳድር ግን የት ገብታችሁ ነው የምትመጡት? አገር የሚገዛ የትም የሰው አልጋ ስር እንኳን ብትገቡ ልታመልጡት የማትችሉ ኃይል አለኝ፣ አቅም አለኝ። በይሁዳ እልፍ አእላፍ አገር ውስጥ እንኳን ቢገባ ከእጄ ሊያመልጥ አይችልም። ኃይል አለኝ፣ አቅም አለኝ፣ ወታደር አለኝ፣ ስልጣን አለኝ ከሚል ወዴት ያመልጣል? እሱ የመጨረሻ ኃይሉን ሲጠቀም፣ እሱ ሲጨርስ ሊያስመልጥ እግዚአብሔር ይመጣል። እሱ የመጨረሻ ኃይሉን ተጠቅሞ ገደልኩ ሲል በሕይወት ሊያኖር እግዚአብሔር ይመጣል። እሱ የመጨረሻ ኃይሉን ተጠቅሞ ስሜን ሲያጠፋ ሊያከብር ሰማይ ብድግ ብሎ ይመጣል። እሱ የመጨረሻ ኃይሉን ተጠቅሞ መታውበት፣ ቢዝነሱን መታው፣ ጤናውን መታው፣ አገልግሎቱን መታውበት፣ ኑሮውን መታውበት ብሎ ሲመጣ ዘጋውበት፣ በቃ ከዚህ አያልቅም ብሎ ሲጨርስ ጨረስኩ በቃ ስል እግዚአብሔር አንድ ሰው እዚህ brother፣ ሁሉ ይለወጣል፣ የማይለወጥ አለ። ሁሉ ይቀየራል፣ የማይቀየር አለ። ሁሉ ቃሉን ይክዳል፣ ቃሉን የማይክድ አለ። ሁሉ በመከራ ቀን ላይኖር ይችላል። ስትበላ አሉ፣ ስትጠጣ አሉ፣ ስትጋብዛቸው አሉ፣ አብረህ ስትኖር አሉ። የሆነ ቀን ሰው የማይኖርበት ቀን አለ። ሲጨልም፣ ግራ ሲገባ፣ የምትይዘው የምትጨብጠውን ነገር ስታጣ፣ መጸለይ ሲያቅት፣ መጽሐፉን ማንሳት ሲያቅት፣ ከጎን አይዞ አለው በርታ ጓደኛ ነው የሚል ሰው ግን ላይኖር ይችላል። ያኔ ግን አለው የሚል በድቅድቁ ጨለማ የሚመጣ አንድ ጓደኛ አለ። ሲዘጋ የሚመጣ፣ ነገር ሲያልቅ ለመጀመር የሚመጣ፣ ሲዘጋ ለመክፈት የሚመጣ አንድ የማይለይ ጓደኛ ካንተ ጋር አለ። አንድ የማይለይሽ ጓደኛ ካንቺ ጋር አለ። የልብ ጓደኛ ከዮናታንም አገኘው። አይዞ ዳዊት፣ እግዚአብሔር ከአባቴ ከሳኦል እጅ ያስመልጣል። አንተ አንደኛ ትሆናለህ፣ ወደ ሁለተኛ ሆናለህ። እግዚአብሔር ከዚህ ሰው ያስመልጣል አለውና ሊያድነው ግን አልቻለም። ተመልሶ ገባ። ተመልሶ ያልሄደ የዳዊትን መጨረሻ ያሳመረው ግን አንድ ጀግና አብሮት ምድረ በዳ ውስጥ፣ ምድረ በዳ፣ አዎ፣ የሚሸሸግበት የተዋጉለት ሰው ነው። በፍልስጤም በተከበቡ ጊዜ ከፊት ለፊታቸው የቆመላቸው የተዋጋላቸው ሰዎች እኮ ፊታቸው ብለ ሰው ፊቱን ይቀይራል፣ ቃሉን ይቀይራል። የሚታመን አይደለም። እስከ መጨረሻ ተግቶ ከጎኔ አይቆምም። አይደለም እንዴ? የኢዮብ ሚስት እንኳን እኮ ባለ ኢዮብን እኮ ክዳለች። እስከ መቼ እግዚአብሔር እግዚአብሔር ትላለህ? እስከ መቼ ቅድስና ቅድስና ትላለህ? እስከ መቼ ጸሎት ጸሎት ትላለህ? እስከ መቼ church ትላለህ? ብላ እኮ ፊቱ ቀይራለች እኮ፣ አልቻለችም። እስከ መጨረሻ መራመድ አቃታት እኮ። ሁሉም እኮ እስከ መጨረሻ አይደለም። ሰው አይደለም፣ ጓደኛ አይደለም፣ ምናምን ሁሉም እስከ መጨረሻ አይደለም። እስከ መጨረሻ ድረስ ሄዶ መጀመሪያ የሚያደርግ፣ ያለቀውን ነገር የሚያስቀጥል፣ ሞት የተባለውን ነገር የሚያስነሳ፣ የጠፋውን ስም እንደገና ሌላ አድርጎ የሚያነሳ፣ የተበታተነውን ነገር የሚሰበስብ የአባቴ ሕልውና የመገኘቱ ኃይል ዛሬ በሕይወታችሁ ላይ ሲንቀሳቀስ እያየሁ ነው። በሕይወታችሁ ተስፋ አትቁረጡ። በኑሯችሁ፣ በጀመራችሁት አገልግሎት፣ በጀመራችሁ ጸሎት መልስ የለውም ብለህ አታቁም። ተስፋ አትቁረጥ። ሲያልቅ ይመጣል፣ ሲዘጋ ይመጣል፣ ለመክፈት ይመጣል። ወየየየኒምህን ተራባያ እኔ በመንፈሴ አንድ ሰው እንደ ማለዳ በሙሉ ኃይሉ ሲነሳ ከዚህ ቤት እያየሁ እነሱ ቴክኒካቸውን ሲጨርሱ ይቆማሉ። አፋቸው ጨርሱ ይቆማሉ። እነሱ በቴክኒካቸው ሄደው የሆነ ቦታ ላይ ይቆማሉ። አንተ ግን በዚህ ጀምረሃልና በዚህ ቀጥል። በቃሉ ጀምረሃል፣ በቃሉ ቀጥል። ከእሱ ጋር ጀምረሃል፣ ከእሱ ጋር ቀጥል። ከእሱ ጋር አብረህ ያለው ህይወት፣ ከእሱ ጋር ያለሽ ህይወት ወደኋላ የቀረሽ መስሎሽ ከሆነ፣ የተዘጋብሽ ነገር ሁሉ ካለቀ በኋላ ከዚህ በኋላ ወዴት ይሆናል? እድሜን ጨረስኩ፣ ዘመኔን ጨረስኩ። የተጋሁለት የት አለ? የጸለይኩለት የት አለ? ይመጣል ያልኩት የት አለ? ፊቴ ወደ እሱ የመለስኩ፣ በሬን የዘጋሁለት፣ ልቤ ወደ እሱ የመለስኩ፣ እግሬ ወደ እሱ የመለስኩለት፣ ቃሉን የጠራው እግዚአብሔር የት አለ ላላችሁ ለእናንተ ዛሬ ቃል ይዤላችሁ መጥቻለሁ። የተከተላችሁት እግዚአብሔር፣ አሜን ያላችሁለት እግዚአብሔር፣ በራችሁን የዘጋችሁለት እግዚአብሔር፣ በፊቱ የተንበረከካችሁለት እግዚአብሔር፣ ዳዊትን ከሳኦል እጅ ያስመለጠው እግዚአብሔር፣ ከከበባው ያስመለጠው እግዚአብሔር ዛሬ ምሽት ለአንዴና ለመጨረሻ ከተከበባችሁበት፣ ከፈራችሁበት ሊያስመልጣችሁ ዛሬ መጥቷል። አንድ ሰው እግዚአብሔር መጣ ይበል። አሜን። ይሄ መጽሐፍ ሳነብ የሳኦል ትጋት፣ የሳኦል በአቅሙ መትጋት ብቻ ሳይሆን የሰዎቹ መለወጥ ገረመኝ። ወዲያውኑ ንጉሥ ሆይ፣ አቤት፣ ዳዊትን ይዘን በእጅ እንሰጣለን። ባለውለታቸው በተጨነቁ ጊዜ በጠላቶቻቸው ፊት ግንባሩን ሰጥቶ የቆመ ነው። እግዚአብሔር ራሱ ሳኦል ይመጣል። አዎ። እነሱ ላይ ወስዶኛል። አዎ። የት ይሄድ? የት ይሄድ? አንዳንድ የህይወት ምዕራፍ እንደዚህ ነው። ይሄ እንደዚህ ይሆናል፣ ይለወጥ ትላላችሁ፣ አይለወጥም። ይቀየር ትላላችሁ፣ ትጾማላችሁ፣ እዛው እንትን ትላላችሁ፣ እዛው። እግዚአብሔር መጥቶ ያወራል፣ እዛው ይልቁኑ ወዳልጠበቃችሁበት ይፈጥናል። ሊጠፋ ነው፣ ሊሞቱ ነገር ሊያልቅ ነው ስትሉት ጫፍ ላይ ሲደርስ ይመጣና በቃ አልቆልኛል ብላችሁ የመጨረሻ አይኖቻችሁ ሲጨፍኑት አይ ነገሩ አያልቅም ብሎ መጥቶ ጣልቃ ይገባል። ዛሬ ለአንድ ሰው ይህቺ ናት የምትሆንለት፣ የመጨረሻ የማምለጫ ምሽት ይሆንለታል። ብዙ ዘመን ተከትሎሽ፣ ብዙ ዘመን አሳዶሽ፣ ብዙ ዘመን ነገር ቤት አገልግሎት ይሆናል። እልፍ አእላፍ እግዚአብሔር እንዲህ ብሎ ልኮኛል። ዛሬ ከተከበባችሁበት ታመልጣላችሁ አላችኋል። ነፍስን የከበበ፣ አገልግሎትን የከበበ፣ ኑሮን የከበበ፣ ሩጫዬን የከበበ፣ አታመልጥም ከእጄ ያለ ዛሬ ይስማ፣ ሁኔታ ይስማ፣ ነገሮች ይስሙ፣ ያለንበት ይስማ። ሊያስመልጠን ሰማይ፣ ሊያስመልጠን እግዚአብሔር ነገሮቻችን እንደገና አንድ ብሎ ሊጀምር፣ አገልግሎታችሁን ሊያነሳ፣ ቤታችሁን ሊያነሳ፣ ራእያችሁን ሊያነሳ እግዚአብሔር መጣና ነገሮቻችሁን ጣልቃ ገብቷል። አንድ ሰው መጣ፣ እጁ ከፍ አድርጎ እግዚአብሔር ጣልቃ ገባ ይበል። ይችላል ወይስ አይችልም? እግዚአብሔር እንደሚችል ይሄን ምዕራፍ ብቻ አንብባችሁ ትረዱ። ይሄ መጽሐፉን ጀምራችሁ ሲጨርሱ ይገርማል። በድል ትጀምሩና መጽሐፉ መሀል ላይ ያልጠበቃችሁ ነገር ታገኙና ትገረሙና መጨረሻ የእግዚአብሔር መልስ ራሱ ያስገርማል ማለት ነው። ይሰጡኛል፣ አዎ፣ ይመጣብኛል፣ ይመጣል ይልና በዚህ ሄደህ ታመልጣለህ ግን አትልም። ዝም አለ። ከዛስ ከከተማይቱ ወጣ ይላል። ሲወጣ ሳኦልም እሱ ከከተማይቱ እንደወጣ ሰማና ዝም አለ። ከመሮቶ ግን መልእክተኛ ላከ። መልእክተኛ ላከና በሁለተኛ ጊዜ ዳዊት ያለበት ስፍራ ተደረሰበት። ቁጥር 14 ላይ ያለው ተደረሰበት። ሲደረስበት ሳኦል ዳዊት ያለበት ስፍራ ሲደርስበት ሰዎቹን ጠየቃቸው። ትተባበሩኛላችሁ አለው ሳኦል። አዎ እንተባበራለን፣ ዳዊትን አሳልፈን በእጅ እንሰጣለን አለ ሲሉት መጣና ሰራዊቱን ወታደሩን ይዞ ዳዊትንና ከዳዊት ጋር ያሉ ሰዎችን ሲከብ በቃ አሁን ዳዊት ማምለጥ አይችልም። ለምን? ተከበዋል በወታደር። ይሄ የመጨረሻው መጀመሪያ ላይ ይመጣል አለው። አዎ እግዚአብሔር ይመጣል አለው። ከዛ በኋላ ሰዎቹ ኑ ከዚህ ከተማ እንውጣ ለማውጫ ፈልጎ ወጡ። የመጀመሪያው ምዕራፍ። ሁለተኛ ምዕራፍ ላይ ሳኦል ሊነሳ ከነበረበት ሳይነሳ ሲቀር ሁለተኛ ምዕራፍ ላይ ሰዎቹ ደረሱበትና ሳኦል ዳዊት ያለበትን ስፍራ ነገሩ። ሳኦልም ወታደሩን ይዞ መጣና ዳዊትን ከበበው። አሁን ወዴትም መሄድ አይችልም። አቅም ያለው ሰው ነው። ወታደር ያለው ሰው ነው። መግደል የሚችል ሰው ነው። ሩጦ መድረስ የሚችል ሰው። ዳዊትም ከሳኦል እጅ ለማምለጥ ፈጠነ። እሱ ሲፈጥን ሰማይ ፈጠነለት።
አሜን።
አንድ ሰው አለ ዛሬ እግዚአብሔር ከሰማይ እየፈጠነለት ያለው አንድ ሰው እዚህ ቤት አለ። እኔ መልእክት እየተናገርኩ ነው። ሊያድናችሁ ሰማይ ሲፈጥን እያየሁ ነው። ሊያነሳችሁ፣ መንገዳችሁን ሊቀይር እግዚአብሔር ከሰማይ እጁን እየዘረጋላችሁ። በጣም የሚገርም ነገር ቁጥር መጨረሻ ላይ ያለው ቁጥር 27 ላይ ወደ ሳኦልም መልእክተኛ መጣ ይላል። ከቦት እኮ መጥቶ ፍልስጤማውያን አገሩን ወሮታልና ፈጥነህ ና አሉት። ስሙኝ፣ ዳዊት ለማምለጥ ፍጥነቱን ጨምሯል። ሳኦልን እግዚአብሔር በፍጥነት ወደኋላ መለሰ። ይሁን ዳዊት ኃይሉን ተጠቅሞ ለማምለጥ ፍጥነት ጨምሯል። መልእክተኛ መጣ፣ ሳኦልን ወደኋላ የሚያመጣ።
አሜን አሜን አሜን።
አሁን እንደተከበበው ሲገባ ከትላንቱ ይልቅ ፍጥነቱን ጨመረ ዳዊት። እንደተከበበው ሲገባ ፍጥነቱን ጨመረ።
አሜን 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 አሜን።
እሱ ለማምለጥ ፍጥነቱን ሲጨምር መልእክተኛ መጣና ወደ ሳኦል ፈጥነህ ወደ ኋላ ተመለስ። አልገባችሁም?
አሜን አሜን አሜን።
ዳዊት ለማምለጥ ወደፊት ፍጥነቱን ሲጨምር አገር ተወረዋል የሚባል መልእክተኛ ሲመጣ ና አይደለም የተባለው፣ ፈጥነህ ና። ሳኦል ፈጥኖ ወደኋላ ሲመለስ
አሜን አሜን።
ዳዊት ፈጥኖ ወደፊት ሲሄድ እግዚአብሔር የማምለጥ ኃይል ተከቦ፣ በወታደር ተከቦ፣ በመንግስት ግለሰብ ተከቦ፣ መሳሪያ ባለው እጅ ባዶ ተከቦ፣ አቅም ባለው አቅም የሌለው ሰው ተከቦ፣ እንደ አንድ ትንኝ በሉት በቃ ኮማንዶ አለው፣ ሩጦ የሚይዘው አለው። ወታደር ቤት ታውቃላችሁ፣ ከሰማይ አየር ወለድ አለ፣ ኮማንዶ አለ፣ እግረኛ። ለዳዊት እግረኛ ራሱ ወይ ምን አለው? መትረየስ አለ፣ ጥይት አለ፣ ምንም ነው። ከሁሉ የሚበልጥ ቃል ግን አብሮት። አንዳንድ ነገር ፈጥኖ ለምን እየተከተለ እንደሆነ ታውቃላችሁ? ለአንድና ለመጨረሻ ፈጥኖ ወደኋላ ሊመለስ። ሌላ አንድ ሰው ትንቢት እየተናገርኩ ነው ዛሬ። በቃ እንደዛ ነው። አሁን ኤርትራ ባህር ከፊት ነው። ሰዎቹ ከነሰረገላቸው ፈጥኖ እየመጡ ነው። መቃብራችንን ልታረግ እዚህ ያመጣን ወይ? ድንጋይ ሙሴ ላይ ሲያነሱ በር ተከፈተ። ለካ ሰዎቹ በሰረገላቸው የሚሮጡት እስራኤል ጋር ለመድረስ ሳይሆን ኤርትራ ውስጥ ገብቶ እዛ በሰረገላ ፍጥነት የጨመሩት በባህር ውስጥ ገብቶ የዓሣ እንጀራ ለመሆን እንጂ እስራኤል ጋር ደርሰው መንገድ ላይ ሊያስቀራቸው። ያልገባቸው ነገር እግር ባዶ ምንም የሌለው ምድረ በዳ የሚንከራተት ሕዝብ ብቻ ሳይሆን ከሰማይ ጠበቃ ያላቸው፣ በምድረ በዳ የሚመራቸው፣ በሰማይ የሚመራቸው፣ ቃል የሚሆንላቸው፣ መንገድ የሚሆንላቸው፣ ብርታት የሚሆንላቸው፣ ተዋጊ የሚሆንላቸው፣ አቅም የሚሆንላቸው፣ ከጠላት እንደሚያስመልጣቸው እግዚአብሔር ተዋጊ ሆኖ ከነሱ ጋር አለ። በማይመስል ሁኔታ ውስጥ ነው ዛሬ ያለሽው አይደለ? የሚጨበጥ ነገር ከዛሬ ጀምሮ በሕይወታችሁ ይሰራል። አለቀ ስትሉት እግዚአብሔር ዛሬ ይጀምራል። አንዳንድ ነገር ዘንድሮ ፍጥነት ጨምሯል አለ። እውነቱን ነው፣ እውነቱን ነው፣ ጊዜውን ነው። አንዳንድ ችግር ፍጥነት ጨምሯል። አንዳንድ ጥያቄ ፍጥነት ጨምሯል። ለእኛም እየገባ አይደለም፣ እየገባን አይደለም። ለምንድን ነው ብዬ ሰሞኑን መጽሐፍ ሳጠና ፈጥኖ እየሮጡ ያሉ ችግሮች፣ ጥያቄዎች፣ ማጣት፣ ሰልፍ ለአንዴና ለመጨረሻ ፈጥነው ወደኋላ ሊመለሱ። ለዛ ነው brother፣ እንዳትፈራ፣ እንዳትፈራ። ከጎን ያለ ሰው ነካ አድርገን እንዳትፈራ በሉት። እግዚአብሔር የሚባል አምላክ ካንተ ጋር አለ በሉት። ለጠላቶች እንጀራ አድርጎ አይሰጥህም በሉት። በእጃቸው አትወድቅህም በሉት። መንገድ ይቀጥላል በሉት። አገልግሎት ይቀጥላል በሉት። ራእይ ይቀጥላል በሉት። በኢየሱስ ስም አሜን ላለው ሰው ታተመበት። እግዚአብሔር አምላክ ምስክሬ ነው። ከዚህ ምሽት ጀምሮ በአደባባይ ላይ እግዚአብሔር ይዋጋላችሁ። የዮናታን ትንቢት ራሱ እኮ ይገርማል። ታመልጣለህ አለ። ማምለጫ በሌለበት ታመልጣለህ። አንተ አንደኛ ትሆናለህ፣ እኔ ሁለተኛ እሆናለሁ አለው። እውነት መልስ ለምን መሰለህ? ከማንም ይልቅ ዮናታን ከዳዊት ጋር ያለውን እግዚአብሔር ያውቃል።
አሜን።
አባቱ እንደወደቀ፣ የእግዚአብሔር ኪዳን ከአባቱ ጋር እንዳይደለ፣ የእግዚአብሔር እጅ ከዚህ ሰው ጋር እንዳለ፣ ሰራዊት የለውም፣ ሰማይ አብሮት እንዳለ፣ ቃል አብሮት እንዳለ ዮናታን ያውቃል። ለተከበበው ሰው ትንቢት ነግሮት መጣ።
ሃሌሉያ።
አንደኛ ትሆናለህ፣ አይዞህ፣ ትገዛለህ፣ ንጉሥ አንተ ነህ ብሎ።
አሜን። አሜን።
ለምን? ከማንም ይልቅ ዮናታን ከዳዊት ጋር አብሮ ያለውን እጅ ያውቀዋል። ሰዎች ላይገባቸው ይችላል። የዛሬ case ን፣ የዛሬ መንገድን፣ የዛሬ ህይወትን አይቶ ኪዳኔን አይረዱም። የምትኖረው በበላው በለበስከው በምትኖረው ሳይሆን በኪዳን በቃል ነው። እኔ እንደ እግዚአብሔር መልእክተኛ ዛሬ በፊታችሁ ከቆምኩ እናንተ እዚህ ያላችሁ እቤታችሁ፣ በትዳራችሁ፣ በዘመናችሁ፣ በአገልግሎት በራእያችሁ፣ በስራ፣ በቢዝነሳችሁ፣ በትምህርታችሁ 20 ዓመት፣ 30 ዓመት፣ 40 ዓመት የተከተለ ከዛሬ ጀምሮ ፈጥኖ ወደኋላ ተመለሰ። ቀኝ እጅን ከፍ አድርገና ዘና ብለህ ፈጥኖ ወደኋላ ተመልሶ በል። ሁኔታ ሲቀየር ግራ አይግባ። ነገር ሲቀየር ግራ አይግባ። ሰዎች ሲለወጡ ግራ አይግባ። አትናደድ፣ አትጨነቅ፣ ግራ አትግባ። ያልተለወጠው እሱ ብቻ ነው በመጽሐፍ ታሪክ ውስጥ። ዛሬ እነግርሃለሁ፣ ያስጀመረ እግዚአብሔር አብሮታል። ምድረ በዳ ላይ ቃል የገባልህ አብሮ አለሁ ያለ፣ እመራለሁ ያለው እግዚአብሔር እስከ መጨረሻ ይመራል። አስተምርሻለሁ ያለሽ እግዚአብሔር እስከ መጨረሻ ያስተምርሻል። አኖርሻለሁ ያለሽ እግዚአብሔር ቤትሽን ያኖራል፣ ልጆችሽን ያኖራል፣ በክብር ይመራሃል፣ መንገድን ነገር ያመቻችልሃል። አሜን ብለህ ከተቀበልክ በኢየሱስ ስም ሆነ። ስብከት የመሰላችሁ ተሸውዳችኋል። እኔ ትንቢት እየተናገርኩ ዛሬ ትንቢት ነው የተናገርኩት። እግዚአብሔር አምላክ የተዘጋውን ምዕራፍ ከፍታለሁ ብሎ እና የተዘጋው ምዕራፍ ተከፈተ። አውጇ የተዘጋው ምዕራፍ፣ ጠላት የዘጋው ምዕራፍ፣ ሁኔታ የዘጋው ምዕራፍ ዛሬ ምሽት በአባቴ እጅ ለአንዴና ለመጨረሻ ተከፈተ። አንድ ነገር ላሳያችሁ ነገር መጽሐፉን እንድታምኑ ስለ እግዚአብሔር እሱ ንጉሱን ከነዛ እጅ ሲያድን ማነው ስሙ? መርዶክዮስ አይደለ? እውነት ተናግሮ ሲያድን ደመወዙ በጊዜው አልተከፈለ አይደለ? በጊዜ ያልተከፈለ ደመወዝ ለጊዜው ተንከራታች ያደርጋል።
ሃሌሉያ።
በጊዜ ያልመጣ ዋጋ በጊዜው አልቃሽ ያደርጋል፣ የዘገየ ያደርጋል። ብዙ ሰው ተመለሰ ተጎበኘ ምናምን ብዙ አለ። ባለበትም ትዘገይ ያደርጋል። ያ ማለት ቀረ ነው አይደለም። ያ ማለት መዝገቡ የለም ነው አለ። 4 ኪሎ የሚባል ቤተ መንግስት ብትገቡት የዛሬ 100 ዓመት ታሪክ አለ። At least በሚጠፋ በዚህ መንግስት በዳኛው በዘላለም ውስጥ የሚጠፋ ነገር የለም። ስለሱ ያደረጋችሁት ነገር በሙሉ ዋጋ አለው። በጣም ከፋሩና ዋጋ አለው በሉ። ስለ ስሙ የኖራችሁበት አንድ ቀን ዋጋ አለው። በስሙ ፊት የተንበረካችሁበት ዋጋ አለው። በራችሁን የዘጋችሁበት ቀን ዋጋ አለው። ስለ ስሙ የጽድቅን መንገድ የመረጣችሁበት ዋጋ አለው። አይረሳም። ልባችሁን ለክፋት ዘግታችሁ ለቅንነት የተከፈታችሁበት ዋጋ አለው። ስለዚህ ወንጌል የኖራችሁበት ጉዞ ዋጋ አለው። ወጣትነትን የሰጠለት ህይወት ዋጋ አለው። ዋጋ አለው። ዛሬ ዋጋዬን ተቀብለህ ከዚህ ቤት ትወጣለህ። እንዴት ነው ነገር ተቀያይሯል ብለህ ግራ እንዳይገባ እኔ ዛሬ መልእክት ይዤ መጥቻለሁ። ሰማይ ያንተን ዋጋ ይዞ መጥቷል። በጊዜው ደሞዝ የለም። ንጉሥን ያዳነ ማንም አያቆም በር ፊት ለፊት ይቀመጥ። ነገር ግን ማለት ንጉሥ ከሞት ያዳነ እውነተኛ ሰው ክብር የሚገባ ክብር አላገኘም። ለውጥ ይገባው ነበር ያልተለወጠም። ይልቁኑ ግን ይገደል ተብሎ የሚሰቀልበት ሲሰቃይ እግዚአብሔር የለም ወይ የሚያስብል አይነት condition ነገር ተገለበጠ ወይ? ሲጀምርም መርዶክዮስ ንጉሡን አድኖ ስልጣን ላይ መጣ ሃማን። ሲቀጥል ደግሞ ሌላ በደል መጣ። ሌላ በደል መልካም አድርጎ አገርን እያዳነ ያ ሰው የሚሰቀልበት ቀን መጣ። እግዚአብሔር አሁን ቀይ መስመሩ መታለፍ አይቻልም። ይሄ ሰው አልገባቸውም። ትላንት ሲቀይሩ ዝም አለ። መርዶክዮስ ንጉሡን አድኖ ሃማ ቦታ ሲቀመጥ እግዚአብሔር ዝም ብሏል። ደሞዙ አልተከፈለም። አሁን ግን መርዶክዮስ ሊሰቀል ይገባል ብሎ ሃማ ሲመጣ እግዚአብሔር አይሆንም፣ ከዚህ ማለፍ አይቻልም። ለብዙዎቻችሁ ዛሬ ምሽት እንደዚህ ነው። አይሆንም፣ በቃ ከዚህ አይታለፍም። ይሄ ሰው ይነሳል የተባለበት ምሽት ነው። አሜን ላለው ለተቀበለው ለአንድ ሰው ዛሬ ምሽት የኪሳራ ዘመናችሁ፣ የለቅሶ ዘመናችሁ፣ የዋይታ ዘመናችሁ፣ ግራ የተጋባችሁበት ዘመን፣ እግዚአብሔር የት አለ ያላችሁበት ዘመን፣ ዛሬ እግዚአብሔር ነገራችሁን ሊቀይር ወደ ሕይወታችሁ መጣ። ዘመናችሁን ሊለውጥ መጥቷል። ቤታችሁን ሊቀይር መጥቷል። የኖርክለት እግዚአብሔር፣ እምቢ ያልክለት እግዚአብሔር፣ ስሙን የጠራ እግዚአብሔር፣ በፊቱ የሆንክለት እግዚአብሔር፣ ቃል የገባልህ እግዚአብሔር ነገሮችን ሊቀይር ዛሬ ምሽት መጥቷል። እጅን ከፍ አድርግና እግዚአብሔር መጣ በል እስኪ።
አሜን።
ጊዜው ሲደርስ ደሞዙ የሚከፈልበት ነገር ሲመጣ የማይደበቅ ደሞዝ መጣ።
አሜን።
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 ዛሬ ምሽት የማይደበቀውን ደሞዝ ይዘህ ከዚህ ቤት ትወጣለህ። Brother፣ እርግጠኛ ሁኑ። የመጽሐፍ መንገድ ዋጋ አለው። የእውነት መንገድ ዋጋ አለው። የእግዚአብሔር መንገድ ዋጋ አለው። የሰማይ መንገድ ዋጋ አለው። የኖርክለት ዋጋ አለው። በፊቱ የሆንከው ዋጋ አለው። ዋጋ አለው። ድምፃችሁ ከፍ አድርጉና ዋጋ አለው በሉ። ዋጋ አለው። ዋጋ አለው። ዋጋ አለው። በአደባባይ ዋጋ ይከፍላል።
በአደባባይ አለሁልህ ይልሃል። በአደባባይ ስምህን ይጠራል። በአደባባይ ይመነዘርልሃል። በአደባባይ ከሞት ማምለጥ ብቻ አይደለም እኮ፣ ንጉሥ ሊያከብረው የሚገባ ሰው እንዲህ ይደረግለታል ተብሎ ከበረንዳ አንስቶ ዋና መንገድ እየተመረጠ ነገር የሚከብርበት፣ አገልግሎት የሚቀጥልበት የተሻለው ምዕራፍ አስቀምጦልሃል። ከጎን ያለው ሰው ነካ አድርግና የተሻለው ምዕራፍ አስቀምጦልሃል በለው። ዛሬ ይዘህ ከዚህ ቤት ትወጣለህ በለው። በኢየሱስ ስም ለሚያምን ሰው ሆነለት። እና
አሜን።
መዝገቡ አለ አይደል? ንጉሱ እንቅልፍ አጥቶ መዝገቡን ሲፈልግ መዝገቡን አገኘ።
አሜን፣ አሜን፣ አሜን።
አሜን፣ አሜን።
አሜን። ሃሌሉያ።
አንተን ከሞት ያዳነ ምናምን ለዚህ ሰው ምን ተደረገ ብሎ memory አመጣበት ጊዜ የተጻፈውን ብቻ ሳይሆን ከሞት የዳነበት ይላል።
አሜን።
Okay፣ ዳንኩ፣ ከነዞች እና ምን ሆነለት? ምንም። የት አለ? እዛው፣ እዛው፣ አዎ፣ እዛው፣ አዎ፣ እየጸለየ እዛው፣ አዎ፣ እየጾመ እዛው፣ አዎ፣ እኔ እየጠበቀ እዛው፣ አዎ። የለም፣ የለም። እና አሁን አለ፣ አሁን ይዘረዘርለት። እንዴት ይዘረዝርለት ተባለ? በንጉሱ ልክ።
አሜን። ሃሌሉያ።
በንጉሱ ልክ።
አሜን።
በተሰራልህ ልክ፣ ኢየሱስ ነህ ባለ ልክ ዛሬ ተዘርዝሮልህ ትቀበላለህ። በኢየሱስም ዛሬ ለአንድ ሰው ሆነለት። ዛሬ ለአንድ ሰው ሆነለት። ለቤተ መንግስት የጠራው እግዚአብሔር ምድረ በዳ ላይ ለጠላት እጅ አሳልፎ አይሰጥህም። ነገ ታላቅ ትሆናለህ ያለ እግዚአብሔር አሁን በማይሆን መንገድ በመጣ እጅ እግዚአብሔር አሳልፎ አይሰጥህም። ስለዚህ እሱ ያደረገው፣ ይሄ ሰው ያደረገው ነገር መዝገቡ ከተገኘ፣ መዝገቡ ታይቶ መርዶክዮስ ከዛ ከተነሳ እግዚአብሔር ለዳዊት ጣልቃ ገባለት፣ ነገር ከቀየረው።
አሜን።
የእናንተ ነገር በእግዚአብሔር ፊት አለ ወይስ የለም? አለ። እርግጠኛ ሆናችሁ መልሱልኝ። አለ ወይስ የለም? የእናንተ እግዚአብሔር አለ ወይስ የለም? የኔና የእናንተ እግዚአብሔር ዛሬ ያው ነው ወይስ አይደለም? ዛሬ ይሰራል ወይስ አይሰራም? ለአንድ ሰው ዛሬ ምድረ በዳ ይለመልምለታል። ከባዱ ነገር ቀላል ይሆንለታል። ማምለጫ የለም የተባለበት እግዚአብሔር ማምለጫ አለት ይሆንለታል። ሳኦል ሲከበው፣ ከነወታደሩ ሲከበው፣ ዳዊት አመልጣለሁ ብሎ ሲፈጥን እግዚአብሔር ሳኦልን ወደ ኋላ ፍጠን አለው። ዳዊት አመልጣለሁ ብሎ ወደ ኋላ ወደፊት ሲፈጥን እግዚአብሔር ሳኦልን ላከበትና ወደ ኋላ፣ ወደ ኋላ፣ ፍጥነትን ወደ ኋላ አለ። ከዛ እንዲህ ይላል ቃል በቃል፣ ሳኦልም ዳዊትን ማሳደድን ትቶ ተመለሰ።
አሜን።
ድምፅህን ከፍ አድርግና ተመለሰ።
ሃሌሉያ።
የዛ ስፍራ ስምም የማምለጫ
አሜን። አሜን።
2011 ስም ሰይማችሁ ታልፋላችሁ። እግዚአብሔር አምላክ ምስክሬ ነው። በእኔ ቤት፣ በእናንተ ቤት፣ በአገልግሎታችን፣ በመንገዳችን እሱ እንደዚህ ነው ተብለን ስም ሰይመን እናልፋለን። አብሮን አይሻገርም። ኮተቱ አይቀጥልም። ጥያቄው አይቀጥልም። መልሱ አይቀጥልም። ቀንበሩ አይቀጥልም። ዛሬ ምሽት ስም ሰይማችሁ ትወጣላችሁ። ዛሬ ምሽት ስም ሰይመን እንወጣለን። እግዚአብሔር ረዳው ይባላል። እግዚአብሔር አገዘው ይባላል። እግዚአብሔር እጁን ያዘው ይባላል። መንገድ ከፈተለት ይባላል። ጎበኘው ይባላል። ደረሰለት ይባላል። ጸሎቱን ሰማ ይባላል። ቀና አደረገው ይባላል። አስሆነለት ይባላል። አደባባይ አቆመው ይባላል። አሜን ላለ ሆነ። ሁላችንም በእግሮቻችን እንቁምና እንጸልያለን። 10 ደቂቃ ልስጣችሁ። ከ5 ደቂቃ እስከ 1 ደቂቃ ስለ ራሳችሁ ሳትቆጥቡ የማምለጫ አለት ዛሬ ማመልጠው ዛሬ ነው እያላችሁ በሕይወታችሁ ላይ 10 ደቂቃ አውጁ እስኪ። 10 ደቂቃ ሳትታክቱ፣ ግራ ሳትጋቡ ይችላል እያላችሁ አውጁ። ማማንታ ዲያስ እንዳበደ ሰው ተናገሩ እስኪ በሕይወታችሁ life ኣችሁ ላይ። አቡር አመልጣለሁ ዛሬ፣ ከጠላቶቼ እጅ አመልጣለሁ፣ ከከበበኝ አመልጣለሁ፣ ካስጨነቀኝ አመልጣለሁ፣ እጁ ያስመልጠኛል፣ ክንዱ ያስመልጠኛል እያላችሁ አውጁ በራሳችሁ። ትዳሬ ዛሬ ያመልጣል፣ አገልግሎቴ ዛሬ ያመልጣል፣ ዘመኔ ዛሬ ያመልጣል እያላችሁ ተናገሩ፣ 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 ተናገሩ። Please እባካችሁ ተናገሩ። ራባ ጃባ ራባ ጃባ። ተናገሩ፣ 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 ተናገሩ። በሉ። ይሄ ይሆንለታል። የትኛው የሰማችሁት ነገር ወደ ሕይወታችሁ ይመጣል። የተስፋ ቃላችሁ ዛሬ አካል ይለብሳል። ነፍሳችሁ ላይ ከበደው ደመና ዛሬ ዝናብ ይሆናል። ተስፋ ቃሎቻችሁ ወደ ቤታችሁ ይመጣል። ነገራችሁን የያዘው እጅ ዛሬ ተመታ። መርገም ቢሆን ተመታ። ማጣት ቢሆን ተመታ። ድቀት ይመታ። ድርቀት ይመታ። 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 ማነው አሜን ያለው? ማነው አሜን ያለው? በኢየሱስ ስም በነፍሳችሁ ከዛሬ ጀምሮ ብርሃን ይብራ። ኢየሱስ ማን ነው? ከጎን ያለውን አንድ ሰው አይኑ ውስጥ እያየ ከዛሬ ጀምሮ በሉት፣ እግዚአብሔር ከበባውን በትኖታል ብሎ። ቃል ያለው ምን አሉ ማዘር? ይሄ ልጆት ነው። ስሙ ማን ነው? እኔ ነው። ስራ የለውም። ምን አሉ? ከእሱ ጋር የሚኖረው ድሮ በጌታ ነበር። ድሮ በጌታ ነበር። ይሄዳል ይመጣል። ዘማሪ ነበር፣ ያገለግል ነበር። አሁን ዝም ብሎ ነው። ደስ ሲለው ይሄዳል፣ ደስ ሲለው አይሄድም። እርስዎ አምነው ነው ፎቶውን ይዘው የመጡት እንዲስተካከል፣ ወደ church እንዲመለስ ይሁንለት። እግዚአብሔር ይህ ልጅ ዛሬ ይመልሰው፣ ወደ ቤት ይመልሰው። የጠፋውን ልጅ የሚመልስ እግዚአብሔር ይመልሰው። የተያዘበት ሁሉ ይለቀቅለት። ስሙ ማን ነበር? ዳኒ። ለዳኒ ዛሬ መልካም ይሁንለት። እጃችሁን ከፍ አድርጉና በኢየሱስ ስም በሉት። ከታሰርክበት በሉት። ከዛሬ ጀምሮ በሉት። በኢየሱስ ስም በሉት። መፈታት ሆኖልሃል በሉት። የስራ በር ተከፍቶልሃል በሉት። በኢየሱስ ስም ይህን ሰው ባለበት ነፃ ወጣ ነው። ነፍሱን ነፃ ወጣ ነው። ቀንበሩን ከላይ ላይ ሰበርኩት፣ ከነፍሱ ላይ ሰበርኩት። አይምሮው ይፈታ፣ አይምሮው ይፈታ። የከሳ ዘመኑ በኢየሱስም ከዛሬ ጀምሮ በካሳ ይመለስለት። ግራ የሚያጋባው ተስፋ የሚያስቆርጠውን ቀንበር ከላዩ ላይ መታው። ከሱ ውጭ ልጆች አሉት ማዘር? ከዚህ ከተማ ውጭ ገጠር ነው የሚኖሩት? ገጠር ነው የሚኖሩት?
ሃሌሉያ፣ ሃሌሉያ።
ከዛ ልጆቾት ልጅ ያላት ነች፣ ሴት ነች አይደል? ልጅ ያላት አይደል?
ድንቅ ነው።
ከሷ መካከል ያዕቆብ የሚባል ልጅ ያላት ሴት ልጅ አሉት አይደለ? ያዕቆብ የሚባል ልጅ አለ። ለእሱ ይጸልይለት፣ እሱ ያምናሉ አይደል? አዎ።
ሃሌሉያ፣ አሜን አባባ።
እግዚአብሔር እየነገረኝ ነው። ከዚህ ጉባኤ መካከል አራት ሰዎች ከዛሬ ጀምሮ እግዚአብሔር አዳዲስ እርምጃ ያስጀምራቸዋል። በኢየሱስ ስም ይሄ ልጅ ባለበት በኢየሱስ ስም ነፃ ወጣ። ይሄ ብላቴና የተወለደበት ቤት ቀንበር ያለው በክርስቶስ ኢየሱስ ስም ቀንበር ከላያቸው ላይ ይስበር። የዚህ አሁን ስሙን የጠራሁት የዚህ ያዕቆብ የሚባለው ወንድሙ፣ ታላቅ ወንድሙ ዩኒቨርሲቲ የሚማር ልጅ አለ። ሌላ ልጅ አለ። ዩኒቨርሲቲ የሚማር ልጅ አለ። ቤቱ ላይ ከባድ ቀንበር አለ። እግዚአብሔር ዛሬ ቀንበሩ ሰበርኩ ብሎ ፍጻሜን የሚያበላሽ ነገር የሚመጣ፣ ኑሮን የሚመታ ጨለማ እግዚአብሔር ከዛሬ ጀምሮ ከላያቸው ላይ መቷል። በኢየሱስ ስም ነፃ ወጣ። እግዚአብሔር ያዕቆብ የሚባለው ልጅ አይምሮ ልከፍታለሁ፣ ለብዙዎች በረከት አደርጋለሁ። የዘሮቹ ቀንበር አይከተለውም። ታላቅ የቅባት ሰው፣ ታላቅ የስኬት ሰው አድርጌ አስነሳለሁ። ይሄ ልጅ በኢየሱስ ስም ከዛሬ ጀምሮ ተመለሰ፣ ተመለሰ። በኢየሱስ ስም ተመለሰ። በኢየሱስ ስም ተመለሰ። በኢየሱስ ስም ተመለሰ። ሕይወቱ ዙሪያ ያሉት የማይጠቅሙ ጓደኞቹን በተንኩት፣ በተንኩት፣ በተንኩት። ቀልቡን፣ አይምሮውን፣ ነፍሱን ከዛሬ ጀምሮ ወደ እግዚአብሔር ቤት መለስኩት። በኢየሱስ ስም ሆነ። በጌታ በኢየሱስ ስም ቤተሰቦትን፣ ልጆቾትን ከዛሬ ጀምሮ ነፃ ወጡ። በኢየሱስ ስም ሆነ። ይህ ልጅም ወደ እግዚአብሔር ቤት ይመለሳል። አገልጋይ ይሆናል። ጥሩ ልጅ ይሆናል። ልጆች ወለድ ይቀጥላል። በቃ ሰላም ነው። እናት ወገብሽን ያዢ። ሰይጣን የወገብ case ከጥቂት ጊዜ በኋላ ከውጭ እንዳትነሽ ወገብሽ ከዚህ በፊት ያምሽ ነበር። እ? ስምሽ ማን ነበር እናቴ? ታምናለሽ? ልጸልይልሽ ነው። እኔ ሰላም ነኝ በይ። በኢየሱስ ስም በይ። ዘሮቼ ሲያመልኩ የነበሩት ጨለማ በእኔ ላይ ስልጣን የለውም በይ። ስለዚህ ይሄ ወገብሽ ያምሻል። በተለይ ቁጭ ብለሽ ስትነሺ አንዳንድ ጊዜ፣ ሁል ጊዜ አይደለም፣ አልፎ አልፎ የሚሰማሽ ስሜት አለ። ይሄ ወገብሽ እስከዚህ ድረስ ነው የሚያምሽ እ? እና through the process ሰይጣን ከጥቂት ጊዜ በኋላ በሰው እጅ ላይ እንድትወድቂ ሊያደርግሽ ፕሮግራም ይዞታል። ይሄ ከዘሮች ጀርባ ድሮ በተለይ በእናትሽ በኩል የሚመለክ ነገር ነበር። እሱ ነው ቤተሰቦቻቸው እንደዚህ የሚበጠብጥ እ? አንቺ ደህና ነሽ እናቴ? አታውቂም? አንቺ ታውቂያለሽ? የእሷ ምን አልሽኝ እናቴ? እኔ እስኪ አንቺ ጎበዝ ነሽ። እኔ አንቺ ነሽ። አንዳንድ ጊዜ እግዚአብሔር ስለሚነግራችሁ ስለማታውቁት ነገር ራሱ አሜን ብላችሁ ተቀበሉ። ምክንያቱም እንኳን ደህና መጣህ። ደህና ነህ? ስምህ ማን ነው? ደግሞ ዛሬ ከባድ ነገር ነው። ደህና ነሽ? አሁን የነገርኩሽን ነገር ታውቂያለሽ? እ? ከእናቷ ጀርባ ድሮ በዛ family ውስጥ የሚመለክ ነገር አለ። በእናታችሁ፣ okay፣ በዛ በኩል አይደለ? እሱ ነው። እዚህ በዘራችሁ ውስጥ ሰው ረጅም ዕድሜ እንዳይኖር የሚያደርግ፣ እንዳይሳካለት የሚያደርግ፣ ነገሮች የሚቆላለፍ የሚያደርግ ይሄ መንፈስ ነው። ዛሬ እግዚአብሔር ከቤተሰቦቻችሁ ይህን ቀንበር ይሰብረዋል። ነፃ ወጣችሁ ትሄዳለሽ። እዚህ ጊዜ ነው ጌታ ካገኘሽ። ቆይተህ የት church ነው የምትሄጂው? ጎበዝ። ከዛሬ ጀምሮ የት ትሄጃለሽ? ሰፈርሽ የት ነው? እ? እዚሁ አካባቢ ናችሁ? አንቺስ የት ትሄጃለሽ? Church? ብቸኛ ህይወት ብለሽ church መያዝ አለብሽ። አንድ church ውስጥ መሆን ለህይወትሽ ለእድገትሽ ጥሩ ነው። ፈቃደኛ ከሆንሽ አገልጋዮች ስላሉ ያስተምሩሻል፣ ይዞሻል። እሺ፣ ዛሬ እኔ እጸልይልሻለሁ። እግዚአብሔር የቤተሰቦቻችሁን ቀንበር ዛሬ ይሰብረዋል። ብርሃን በህይወታችሁ ይሆናል። አንቺ ከቅርብ ጊዜ በጣም በአጭር ጊዜ ውስጥ እንደዚህ ያለ ሰይጣን ፕሮግራም ያደረገው፣ በህይወትሽ ፕሮግራም ያደረገው ነገር፣ እኔ ዛሬ የምነግርሽን ነገር አልፈሽ አልፈሽ በህልምሽ የምታያቸው ነገሮች አሉ፣ ደስ የማይሉ ነገሮች። እግዚአብሔር ዛሬ ከህይወትሽ ላይ ቀንበር ሰበረው። እጃችሁን ዘርጉ እስኪ። በኢየሱስ ስም የትኛው የጥላ ፕሮግራም ከነፍሷ ላይ ተመታ፣ ከህይወቷ ላይ ተመታ፣ ከመንገዷ ላይ ተመታ፣ ከነፍሷ ላይ ተመታ። አንቺ ልትማሪ ትልቅ ሰው መሆን ትችይ ነበረ። ነገር ግን የትምህርት መንገዶች፣ የስኬት መንገዶች የያዘውን ቀንበር ዛሬ እግዚአብሔር ከነፍስሽ ላይ መትቷል። ቀሪ ዘመንሽ የኪሳራ አይሆንም። ቀሪ ዘመንሽ የድካም አይሆንም። እግዚአብሔር የበሽታን ቀንበር ዛሬ ከአንቺ ላይ ሰበረው። በኢየሱስ ስም ከዛሬ ጀምሮ በነፍስ በሞት ሰላም ነገር ሆነ። ጨለማ ይመታ፣ በኢየሱስ ይመታ፣ በኢየሱስ ይመታ። ከዛሬ ጀምሮ በነገር ሁሉ በኢየሱስ ነፃ ትውጣ፣ ነፃ ትውጣ። ነፍሷ ነፃ ይውጣ፣ መንፈሷ ነፃ ትውጣ፣ በስጋ ነፃ ትውጣ። የጨለማ ኃይል ዛሬ ከነፍሷ ላይ በኢየሱስ ስም ተመታ። ሰላም ባንቺ ህይወት ሆነ። ይኸውልሽ ከዛሬ ጀምሮ አይተሽ የማታውቂው ሰላም፣ ደስታ፣ ኃይል በኢየሱስ ስም አግኝቶሻል። የሚያጨናንቅሽ የሚያናድሽ ነገር አለ። አንድ አልፎ አልፎ እንደዚህ ነገር ይመጣብሻል። የት?
በኪሳራ ፀጉር ቤት ነበረ፣ ትምህርትም ያለ፣ ፀጉር ቤቱም ያለ፣ ትዳርም ያለ፣ ስራም ያለ፣ ሁሉ ነገር።
ሁሉ ነገር መጥቶባታል።
ዘግታ ቤት ቁጭ ብላለች። ሁሉ ነገር።
ዛሬ እግዚአብሔር ሁሉንም ነገር
እሷ ብቻ ሳትሆን ቤተሰቡ በሙሉ እንዲህ አይነት ችግር ወንድሞቼም እንደዚህ አይነት ችግር አለባቸው።
እንደዚህ ችግር አለ።
ትንሽ እኔ ነኝ በቃ በጌታ ስላለው ብቻ ትንሽ ተፍተፍ እላለሁ። ሁሉም ዝም
ይመታባቸዋል።
ሁሉም ስራ
ትምህርት፣ ስራ፣ ሁሉንም ነገር፣ ቤት፣ ትዳር፣ ሁሉንም።
ይዘጋል። ንግድ ብንጀምር ይዘጋል። ትምህርት ብንጀምር ይዘጋል።
አንድ ሰው ቀኝ እጃችሁ ከፍ አድርጉ።
ብንጀምር ይዘጋል።
ከዛሬ ጀምሮ አይዘጋም በሉ እስኪ። አውጁ። ከዛሬ ጀምሮ በሉ እስኪ። በኢየሱስ ስም በሉ። አይዘጋም፣ አይዘጋም።
ትምህርት አቆምሽ? ስንት ከ10 አቆምሽ? ሁሉም ነገር አቆምሽ? ትዳርሽ የለም? ጀመረች። ታምናለሽ አይደል? ታምናለሽ አይደል? ሁሉም ነገር ዛሬ እጥፍ ሆኖ ተመልሶልሽ በዘራችሁ ላይ ሲሰራ የነበረው ቀንበር ዛሬ እግዚአብሔር ይሰብረዋል። ማለት ቀንበሩ ትዳር ያለው በትዳሩ እንዳይቀጥል፣ ትዳር የሌለው ወደ ትዳር እንዳይገባ ከባድ ቀንበር ነው የሚሰራው። በትምህርት፣ በህይወታችሁ፣ በሁሉም ነገር ነው የሚሰራው። እግዚአብሔር ግን ፈጽሞ ዛሬ ይመታዋል። እኔ አምናለሁ። ዛሬ ነፃነታችሁን ይዛችሁ ትሄዳላችሁ። ዘመንሽን በኢየሱስም እንደገና አደስኩት። እግዚአብሔር የምርኮ ዘመን ያደርግልሻል። ትንሽ ነገር ትጀምራለሽ፣ እግዚአብሔር ትልቅ ነገር ይመራሻል። ንግድ ይሆንልሻል። እሺ ተከተይ። ትንሽ ነገር ጀምር፣ ይሳካልሻል። በንግድ ውጤታማ ትሆናለሽ። እግዚአብሔር መንፈሱ ነው እንደዚህ የሚያደርጋቸው። እግዚአብሔር ከሁሉም ዛሬ መጥቷል። በአካል እንኳን እዚህ የሌሉ ወንድሞቻችሁ እህቶቻችሁ ዛሬ በኢየሱስም ባሉበት ነፃ ወጥተዋል። መንፈሱ ነው ከዛ እርስ በራስ እንዳይስማሙ፣ ነገሮች እንዳይስማሙ የሚያደርግ መንፈሱ ነው። መንፈሱ ዛሬ እግዚአብሔር መጥቶታል። በኢየሱስ እዚህ ቤት ከመገኘታችሁ የተነሳ፣ ከእግዚአብሔር ሕልውና የተነሳ ቀንበሩን እግዚአብሔር ሰበረው። ጨለማውን እግዚአብሔር መጥቶታል። ሰርተሽ ተከናወኒ። በነገር ሁሉ ሰላም ይሁንልሽ። በኢየሱስ ስም ተከናወኒ። ከዛሬ ጀምሮ በይ።
ከዛሬ ጀምሮ የጸሎት ህይወቴ ተመልሷል።
የጸሎት ህይወቴ ተመልሷል። የምስጋና ህይወቴ ተመልሷል።
የምስጋና ህይወቴ ተመልሷል።
ከዚህ በኋላ ከዚህ በፊት አንቺ ዝም ብለሽ ባልሆነም ቢሆንም ታመሰግናለሽ። በቅርብ ጊዜ ግን ነገሮች እየከበዱ እየከበዱብሽ እየመጡ ነው። እንደጠበቅሽ እየሆኑ አይደለም። እግዚአብሔር ዛሬ ነገሮችን ከነስር መሰረታቸው ሊቀይር መጥቷል። ህይወትሽን የምታውቀው በምስጋና ነው። ነገር ሆነም አልሆነ በመጸለይና በምስጋና ነው የምታውቂው። ያንን ነገር ዋናሽን ልመጣብሽ ሰይጣን በነገር ሁሉ እየዘጋ እየመጣብሽ ነው። ማለት family ስታስቢ፣ ስራ ስታስቢ ሁሉ ነገር እየከበደብሽ፣ ሂደት ሂደት ነገር ይቀየራል ሲባል ወደማይሆን ነገር እየሄደ እየከበደብሽ፣ እግዚአብሔር ከስር መሰረቱ ነገሮችን ዛሬ እቀይራለሁ ብሏል። ቀንሽ ነው ዛሬ። መንፈስ ነው ዛሬ ወደዚህ ቤት የላከሽ። ዛሬ እግዚአብሔር ነገርሽን ቀይሮታል። መንፈስ ቅዱስ ዛሬ ነገርሽን እንደሚነካ አምነሽ ስለመጣሽ እግዚአብሔር ከዛሬ ጀምሮ ቀንበርሽን ሰበረው። ጨለማን ካንቺ ላይ መታ። ነፍስሽ ነገ ነፃ ወጣ። ሕይወትሽ ዛሬ ተመለሰ። የጸሎት ጉልበትሽ ዛሬ ተመለሰ። በሚጸልይበት ጊዜ በተለይ ስለ ወንድሞች እግዚአብሔር ይነግርሻል። ቀድመሽ ትጸልያለሽ። ከአንቺ የተነሳ ቤተሰቦችሽን እግዚአብሔር ስንት ጊዜ ከሞት አስመልጧል። ቤተሰቦች በሕይወት ያሉት እግዚአብሔር በአንቺ ላይ ባስቀመጠው በጸሎት አቅም ነው። ዛሬ እግዚአብሔር አቅሙን መልሶልሻል። ስለዚህ ያንንን አቅምሽን መጥቶ ቤተሰባችሁን ሊበትን ነው ሰይጣን የሚፈልገው። እርስ በራስ እንዳይግባቡ፣ ነገራቸው እንዳይሳካ አቅም ሊያሳጣሽ እግዚአብሔር ዛሬ ጉልበትሽን መልሶታል። አቅምሽን መልሶታል። የትኛውም ከፊትሽ የቆመው ጨለማ ዛሬ ተመታ። ጉልበትሽ ታደሰ። ቤትሽ ውስጥ ጥያቄ የሆነብሽ ነፍስሽን የተከተለሽ ነገር ከዛሬ ጀምሮ ከአንቺ ላይ ተመታ። ህልውናው ተመለሰ። መገኘቱ ተመለሰ። ጉልበትሽ ተመለሰ። ሰላምሽ ተመለሰ። ከእጅሽ ላይ የተበተነው ነገር ዛሬ ተመልሷል። በኢየሱስ ስም የሆነ በተለይ ከ2010 መጨረሻ ጀምሮ እስካሁን ያለሽበት ነገር በጣም ከባድ ነው።
እውነት ነው። እህቴ ውጭ አሜሪካ አለች። ዳርኳት። ልጅ የለም፣ ምን የለም፣ ቤተሰብ ተበትኗል። ችግር ነው።
ልጅ የለም?
ነገር የለም።
ልጅ የለም?
አሜሪካ ያለችው ልጄ በተለይ መንፈስ እኔ ጸሎት ነው እነሱ ማን ያደርጋል? በቃ አሁን ያገቡት ሁሉ አልወለዱም።
ሁሉም
ብቻ ነው የተወለድኩት እኔና የእሷ እናት በቃ።
እንጂ ሌሎች አልወለዱም።
ሌሎቹ ችግር ነው። አሁን እዚህ ፎቶ ይዛል አሜሪካ ያለችው እህቴ ራሱ አልወለደችም።
እሺ።
በቃ የእሷ ነገር
ከዛሬ ጀምሮ ይውለዱ፣ ይውለዱ። እግዚአብሔር ልጅ ይሰጣል አይደል? እዚህ ቤት ሰዎች ወልደዋል አይደል? እ? እግዚአብሔር ልጅ ይሰጣል ወይ ነው ጥያቄ።
አምናለሁ።
ቁሙ እስኪ፣ ቁሙ እስኪ። እናቶች ቁሙ። እግዚአብሔር ልጅ ይሰጣል ወይ ነው? በቃ እኔ አሁን ከወር በኋላ፣ ከሆነ ወር በኋላ እና እግዚአብሔርን ያልኩት ወንድ ልጅ ወልዳለሁ ነው። ወንድ ልጅ ነው የምወልደው።
አሜን።
ፎቶ ነው ቶሎ በይ። ለሚያምን ሁሉ ከዛሬ ጀምሮ ነገር ተቃናለት። እዚህ ቤት እግዚአብሔር እየነገረኝ ነው። አንድ ሰው ከዛሬ ጀምሮ ከከባድ ነገር አመለጠ። ቀኝ እጆቻቸው ከፍ አድርጉና ማምለጥ ሆኗል በሉ።
ለዚህ ሰው እጃችሁን ዘርጉና በጌታ በኢየሱስ ስም በሉት። ከዛሬ ጀምሮ የኪሳራ ዘመን በካሳ ተተካ በይ። እግዚአብሔር የኪሳራ ዘመኔን በሙሉ በካሳ ዛሬ ተክቼዋለሁ ብሎ ባሳለፍክባቸው በእነኚህ 17 ዓመት፣ ወደ ተመልከት። ባሳለፍክባቸው በእነኚህ 17 ዓመት ባለፍክባቸው በከባድ ሁኔታ ነው ያሳለፍከው እነኚህ 17 ዓመት። እግዚአብሔር ከዛሬ ጀምሮ ያልጠበቅከውን ደጅ ይከፍትልሃል። የት እጅ ገፋ፣ እጅ ገፋ። በኢየሱስ ስም በሉት። 17 ዓመት ነገርን፣ አገልግሎትን፣ መንገድን የተከተለ ከዛሬ ጀምሮ እግዚአብሔር ከመንገዴ ላይ ከልክሎታል በሉት። ከዛሬ ጀምሮ በአገልግሎት በመንገድ እግዚአብሔር ታላቅ ፍሬያማነትን በሕይወት ያደርጋል። በአገልግሎት መንገድ፣ በኑሮ መንገድ፣ በኢኮኖሚ መንገድ ከዛሬ ጀምሮ ታላቅ መከናወን በመንገድ ይሆናል። እግዚአብሔር እየሰበኩ በግንባሬ ላይ የመከናወን ዘመን ብሎ ጽፎ ያሳየኝ ነበረ። እግዚአብሔር ከዛሬ ጀምሮ መከናወንን በመንገድ ያደረገ፣ በልብ ላይ ያሉ ሸክሞች ሁሉ መከናወን ይጀምራሉ። የምታስባቸው ነገሮች፣ ነገር ግን ገንዘብ የሚባል ነገር በማጣት የተያዙ ማድረግ ያልቻልካቸው ነገሮች በሙሉ ከዛሬ ጀምሮ እግዚአብሔር አቅም ሰጥቷል። ነገሮች ሁሉ ይከናወናሉ። ደጅ ይከፈት፣ መርገም ይመታ። በፍጹም ይህን ሁሉ ዓመት የተከተለ ነገር አለ። አንተ እንዳትከናወን፣ በአገልግሎት እንዳትበዛ፣ እንደምትፈልገው እንዳትሆን 17 ዓመት የተከተለ ነገር አለ። እግዚአብሔር ዛሬ ፈጽሞ ከነፍስ፣ ከመንገድ፣ ከአገልግሎት ላይ ሰበረው፣ ሰበረው፣ ሰበረው። ኃይል ባንተ ላይ ይምጣ። መንፈስ ባንተ ላይ ይምጣ። መገለጥ ባንተ ላይ ይምጣ። ዓይኖች ይከፈቱ። ከተማይቱን ነፃ የሚያወጣ፣ ምድሪቱን ነፃ የሚያወጣ የጸጋ ኃይል በኢየሱስ ስም ባንተ ላይ ወጣ። አዎ። አሁን አንተ ወደምታገለግልበት ከተማ ስትመለስ ከዛሬ ጀምሮ ያልጠበቅከው ቅባት አንተን ተከትሎ ይሄዳል። ብዙዎችን ከበሽታ የሚፈታ፣ ስማ፣ ብዙዎችን ከበሽታ የሚፈታ፣ የብዙዎችን ከአጋንንት የሚፈታ የ deliverance እና የ healing አገልግሎት ተከትሎ ይሄዳል።
አሜን።
Jesus ሆነ እንጂ ነበር።
ሃሌሉያ። Wow.
ከናውን ያለ በቃ ሾጋ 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 ብሎ እስኪ እጃችሁ ዘርጉና በኢየሱስ ስም በሉ። በዚህ ትዳር ከዛሬ ጀምሮ በሉ ልጅ እንዲመጣ በኢየሱስ ስም ጸልየናል በሉ። አንተ በቦታ በጊዜ የማትወሰን አምላክ ነህ። በትዳር መካከል ልጅን የምትሰጥ አንተ ነህ። እኔ እንደ እግዚአብሔር ሰው ዛሬ ጸልያለሁ። በዚህ ትዳር መካከል ከዛሬ ጀምሮ ልጅ መጣ። እንዲወልዱ ጸለይን። በልጅ ባረክናቸው። አለመውለድ ከነሱ ላይ ተሰበረ። ሰላም የሚያሳጣቸው ከነሱ ላይ ተመታ። ቤቱ ሰላም ቋንቋን የሚያደበላልቅ፣ ቤታቸውን ነገራቸውን የሚያውክ ነገር አለ። እግዚአብሔር ቀንበሩን ሰብሮታል። ፍጹም ወደዚህ ትዳር ከገቡ በኋላ በከባድ መንገድ እያለፉ ነው። አሁን ያሉበት ነገር ደግሞ በጣም ከባድ ነገር ነው። እግዚአብሔር ዳመናውን ዛሬ ቀይሮታል። ይህንንም እጃችሁ ከፍ አድርጉ። በኢየሱስ ስም በሉ እስኪ። አየሩ ላይ ያለው የትንቢት ጠላት ይመታ። እግዚአብሔር ከዚህ በኋላ በዚህ ማክሰኞ ፕሮግራም ላይ ያልወለዱ የሚወልዱበት፣ የተዘጋ የሚከፈቱለት፣ የተዘጋባቸው ነገር ነገር የሚከፈትላቸው፣ አገልጋዮች በልዩ ኃይል የሚነሱበት፣ እዚህ ወጥቶ ሰዎች ከበሽታ ከተለያዩ ነገር ነፃ የሚወጡበት በኢየሱስ ስም ሆነ። ቀኝ እጅን ከፍ አድርግና ሆነ በሉ። በጌታ በኢየሱስ ስም አንቺ አምነሽ መጥተሻል። እኛም አምነን ጸለይን። በዚህ ትዳር መካከል ልጅ መጣ።
አሜን።
ስመሰክሪ ትመጫለሽ አይደል? በቃ ልጅ መጥቷል።
አገልጋይ ነው ዘማሪ።
በቃ ልጅ እግዚአብሔር ልጅ ሰጣቸው። ቀንበሩን እግዚአብሔር መጥቶታል። ሰላም ወደ ቤታቸው ተመለሰ። እግዚአብሔር እንደሚሰማኝ አምኜ ጸለይኩኝ። ይሄ ስለሆነ እናመሰግናለን። ሌሎችም ያልወለዱ ይህ ቀንበር ከቤተሰባቸው ላይ ተመታ፣ ከነፍሳቸው ላይ ተመታ፣ ከዚህ ቤተሰብ ላይ መርገም ተመታ፣ አለመውለድ ተመታ። የትኛውም ወጥቷል በይ።
ቤተሰቦቼ ነፃ ወጥተዋል።
ያልወለዱ በይ ይወልዳሉ።
ያልወለዱ ይወልዳሉ።
የተጨነቁ ሰላም የሌላቸው ከዛሬ ጀምሮ ሰላም ይበዛላቸዋል። ጌታን ያላገኙ ወደ እግዚአብሔር ይመጣሉ። በቤተሰቦቼ ከዛሬ ጀምሮ ታላቅ ደስታ፣ ታላቅ መከናወን፣ ታላቅ ነፃ መውጣት ሆነ በይ።
ታላቅ ደስታ፣ ታላቅ መከናወን፣ ታላቅ ነፃ
በኢየሱስ ስም ተፈጸመ። እንኳን ደስ አለሽ። እግዚአብሔር ቤተሰቦቻችሁ መልካም ነገር አድርጓል። በሕይወትሽ መልካም ነገር ሆነ። ኢየሱስ አሜን። Thank you. አሜን አሜን።
ትዳር ይባረክ።
አሜን።
ሕይወት ይባረክ።
አሜን።
እግዚአብሔር ያስፋ፣ ያብዛ።
አሜን። አሜን።
እድሜ እንደ ማቱሳላ ረጅም ይሁን።
አሜን።
አገልግሎት ይስፋ።
አሜን።
ተከናወን።
አሜን።
ይሁንልህ።
አሜን።
በኢየሱስ ስም ይሁንልህ።
አሜን።
ጊዜ መውሰድ እንጂ መስጠት አናውቅም። በኢየሱስ ስም ሰጠን።
አሜን።
ሰጠን በኢየሱስ አብዛው።
አሜን። አሜን።
አስፋ።
አሜን።
በኢየሱስ ስም ተከናወን።
አሜን።
ከፊት ለፊት የሚወጣ ክፉ በኢየሱስ ስም ይመታ።
አሜን።
ጭንቅላቱ ይወጋ።
አሜን።
አገልግሎት ላይ የሚወጣ ይወጋ።
አሜን።
በትዳር ላይ የሚወጣ ይወጋ።
አሜን።
በኢየሱስ ስም ይወጋ።
አሜን።
የሚመጣው ብላቴና ለቤቱ፣ ለቤተ ክርስቲያኑ፣ ለአገልግሎቱ በረከት ይሁን።
አሜን።
በኢየሱስ ስም ጸለይ።
አሜን።
መስማማት ጸለይ።
አሜን።
ይጨመርልህ።
አሜን።
ይሁንልህ።
አሜን።
ይብዛልህ።
አሜን።
ተከናወን።
አሜን።
አገልግሎት ይስፋ።
አሜን።
ይህች ቤተ ክርስቲያን ትባረክ።
አሜን።
ይስፋ።
አሜን።
ይብዛ።
አሜን።
ለሁሉ መፍትሄ ትሁን።
አሜን።
አገልግሎታችን መፍትሄ ትሁን።
አሜን።
ቋጠሮ የሚፈታበት ይሁን።
አሜን።
በሽተኛ የሚድንበት ይሁን።
አሜን።
ሽባ የሚተረተርበት ይሁን።
አሜን።
ዕውር የሚበራበት ይሁን።
አሜን።
አባጋንዶማ።
አሜን።
ሃሌሉያ።
አሜን።
እሰይ በኢየሱስ ስም።
In Jesus' name. ክብር ክብር ለጌታ። ከዚህ በላይ አጨብጭቡ። ከፍ ያለ እልልታ፣ ከፍ ያለ እልልታ ለዚህ ጌታ አጨብጭቡ እስኪ። ክብር አምጡ፣ ክብር አምጡ። እጃችሁን አንቀሳቅሱ፣ አየሩ ላይ አንቀሳቅሱ። ጨለማ ተመታ፣ መርገም ተመታ፣ ተጽዕኖ ተመታ። አንቀሳቅሱ እጆቻችሁን አየሩ ላይ። ዘመኑ የኔ ነው እያላችሁ፣ ጊዜው የኔ ነው እያላችሁ፣ ቤቴ ነፃ ወጣ፣ ትዳሬ ነፃ ወጣ፣ አገልግሎቴ ነፃ ወጣ፣ ጸሎቴ ተሰማ እያላችሁ በኢየሱስ ስም የሚያምን ሰው አንድ ሰው ከዚህ ቤት ወጥቶ ነፃ ይወጣል። አዲስ ነገር ትሰማላችሁ። ድምፃችሁ ከፍ አድርጉና ሶስት ጊዜ ከዚህ ወጥቼ በሉ፣ አዲስ ነገር እሰማለሁ። አዲስ ነገር እጄ ውስጥ ይገባል። ይህ ሳምንት የክብር ሳምንት ነው። ተናገሩ። በኢየሱስም እንድትናገሩ በኃይል ሞላኋችሁ። ይህ ሳምንት በሉ የክብር ሳምንት ነው። የነፃ መውጣት ሳምንት ነው። የታምራት ሳምንት ነው። ለሚያምን ለአንድ ሰው መልካም ሆነለት። ለሚያምን ለአንድ ሰው ክብር ሆነለት። ለሚያምን ለአንድ ሰው መንገድ ተከፈተ። ለሚያምን ለአንድ ሰው መንገዱ ቀና። ጨለማ ከላዩ ላይ ተመታ። መንገዳችሁ በኢየሱስ ስም ቀና። እግዚአብሔር በዚህ ሳምንት የሚያስደንቀው አንድ ሰው አለ። ተቀበል በኢየሱስ ስም። ድምፃችሁ ከፍ አድርጉና ይህ ወር ሳያልቅ በሉ የሚያልቅልኝ ነገር አለ። ይህ ወር ሳያልቅ በሉ ከታምራት ጋር እገናኛለሁ። በኢየሱስ ስም ሆነ። የማምለጫ ዓለት ኢየሱስ አለ። አገር አመለጠች፣ ትውልድ አመለጠ፣ አገልግሎታችን አመለጠ፣ ኑሮአችን አመለጠ፣ ቤታችን አመለጠ፣ ዘመናችን አመለጠ፣ ቤተ ክርስቲያናችን አመለጠች፣ ነገራችን አመለጠ። ወደ ሌላ ክብር ገባ፣ ወደ ሌላ አገልግሎት ገባ፣ ወደ ሌላ season ገባ፣ ወደ ታምራት ገባ። ገባ አድርጉና ሶስት ጊዜ ወደ ሌላ ክብር ገብቻለሁ በሉ። ጨምሩ እስኪ። ለሚያምን በኢየሱስ ስም ሆነለት። ጌታ ለኢየሱስ ከፍ ያለ እልልታ አምጡ እስኪ። ኢየሱስ ማን ነው? ኢየሱስ ማን ነው? ይህ ፕሮግራም እንግዲህ እኛም በጊዜ ለመጀመር ሞክራለን። እናንተም በጊዜ ለመምጣት ሞክሩ። ለታመሙ በጊዜ ሰፊ ጊዜ እንደዚሁ ለደረብና prophecy፣ ይሄ የ prophecy አገልግሎትና የጸሎት ነጻ መውጣት አገልግሎት ሰፊ ጊዜ ይፈልጋል። እሱ ራሱ ከ1 ሰዓት በላይ ነው። እንደዚህ እየጸለይን እየቆየን ካልጸለይን በስተቀር በሆኑ 20 ደቂቃ መካከል እንደዚህ መሆን ስለማይችል ጊዜ ወስደን መጸለይ ያለብን። አንዳንዶቻችሁ ቤት ኪራይ ስለሚገቡ፣ ሩቅ ስለሚገቡ ከሰዓት angle ደግሞ እናቆማለን። ስለዚህ አምናችሁ ትልቁ ነገር እግዚአብሔር እዛ ቤት ይረዳኛል ብላችሁ ከመጣችሁ እርግጠኛው እኔ ስለቆምኩ፣ ፓስተሮች ስለቆሙ፣ አገልጋዮች ስለቆሙ ሳይሆን እግዚአብሔር እዚህ ቤት ስላለ ታምር ይሆንላችኋል። እግዚአብሔር ቀንበሬን እግዚአብሔር ይሰብረዋል፣ መልስ ይሆንልኛል ብላችሁ ከመጣችሁ መልስ ይሆንላችኋል። እግዚአብሔር ነግሮናል። ይሄ ሳምንት ከባድ ማክሰኞ ፕሮግራሞች በክብር ታመሙ ነፃ የሚወጡበት፣ የትኛውም በሽታ በስሙ ከላያችሁ ላይ ይመታል። በደንብ አሜን በሉ እስኪ። እግዚአብሔር እየነገረኝ ያለው ነገር አለ። ለበሽተኞች በዛ መንገድ የምንጸልይበት ጊዜ ይኖራል። በታማኝነት እግዚአብሔር ለነገረን ነገር ታማኝ ሆነን እንጸልይላችኋለን። እናንተም ታማኝ ሆናችሁ አምናችሁ የሚያማችሁን ሰዎች፣ ችግር ውስጥ ያለው ሰዎችን አምናችሁ ይዛችሁ ነው። እግዚአብሔር እንቆቅልሻችሁን ይፈታል። ይህ ቤተሰብ ዛሬ ነፃ ወጥተዋል። የሚያምን ሰው ደግሞ ሳምንት የኔ ተራ ነው ብላችሁ ከመጣችሁት እናንተና ቤተሰባችሁ ነፃ ትወጣላችሁ። አሜን አትሉም? እስኪ እኔና ቤተሰቦቼ ነፃ እንወጣለን ብሉ። እናንተ ስትመጡ ቤተሰባችሁን፣ ሀገራችሁን እግዚአብሔር ነፃ ያወጣል። እዚህ በዚህ አምናችሁ የተለያዩ ሰዎችን ጋብዛችሁ እንድትመጡ እንደዛ ይሁን። ጸልዩልን። እንወዳችኋለን። ሰላም። አንድ ሰው፣ አራት ሰው፣ አምስት ሰው ሰላም እያለ በሰላም ወደ ቤታችሁ ሂዱ። እንወዳችኋለን። Thank you.